ኢየሱስ ክርስቶስ ጌታ ነው። ያድናል፣ ይታደጋል፣ ያለማንም ከልካይ ይፈውሳል፣ ይጎበኛል፣ እንቆቅልሽን ይፈታል። ስሙ የተባረከ ይሁን። ወዳጆች አሜናችሁ ትንሽ ነው። ጌታ ነው ኢየሱስ። አሜን በሉ እስቲ እንደ ሰራዊት። ስሙ የተባረከ ይሁን። ዮሐንስ ወንጌል ምዕራፍ 15 ቁጥር 12 ጀምሬ አብረን እናያለን። እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። ነፍሱን ስለ ወዳጆች ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። እኔ ያዘዝኳችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ። እኔ ያዘዝኳችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ። ከእንግዲህ ወዲህ ባሮች አልላችሁም፣ ባሪያ ጌታው የሚያደርገውን አያውቅምና፣ ወዳጆች ግን ብያችኋለሁ፣ ከአባቴ የሰማሁትን ሁሉ ለእናንተ አስታውቂያችኋለሁና። እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። አብም በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁ ሊኖር ሸምኳችሁ። እርስ በርታችሁ እንድትዋደዱ አዛችኋለሁ። ከአባቴ የሰማሁትን ሁሉ ለእናንተ አሳውቂያችኋለሁ። እኔ ያዘዝኳችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ። በበረታ ወዳጅነት ከጌታ ጋር መኖር። ርዕስ ለምትይዙ በበረታ ወዳጅነት ከጌታ ጋር መኖር። በበረታ ወዳጅነት ከክርስቶስ ጋር መኖር። የጌታ ስም የተባረከ ይሁን። ጌታ ኢየሱስ እዚህ ጋር ምዕራፍ 15 ላይ ሲጀምር እኔ እውነተኛ የወይን ግንድ ነኝ ይላል። እናንተ ደግሞ ቅርንጫፎቼ ናችሁ። በእኔ ብትኖሩ ታፈራላችሁ። በእኔ የማይኖር ቅርንጫፍ ይደርቃል፣ ይቆረጣል። ስለዚህም በእኔ ኑሩ ይለናል። እንድናፈራ የሚጠበቀውን መንፈሳዊ ፍሬ ለማፍራት፣ እንድናፈራ የሚጠበቀውን ክርስቶስን የሚመስል ፍሬ ለማፍራት፣ እንድናፈራ የሚጠበቀውን ፍሬ ለማፍራት ከግንዱ ጋር መጣበቅ እንዳለብን ይነግረናል። ቅርንጫፎች ከግንዱ ጋር ካልተጣበቁ በቀር የግንዱን ባህሪ ሊወርሱ፣ ከግንዱ የሚጠበቀውን በቅርንጫፍ የሚታየውን ፍሬ ሊያፈሩ አይችሉም። በምንም መንገድ የእምቧይ ተክል ብርቱካን ሊያፈራ አይችልም። በምንም መንገድ የብርቱካን ዛፍ እምቧይ ሊያፈራ አይችልም። የብርቱካን ዛፍ ብርቱካን የሚያፈራው የብርቱካን ቅርንጫፍ ከብርቱካን ግንድ ጋር ስለተሳሰረ ነው፣ ስለተጣበቀ ነው። ከኔ ጋር ከክርስቶስ ጋር ከተጣበቃችሁ፣ በእኔ በፍቅሬ ከኖራችሁ፣ ከኔ ጋር ካላችሁ እናንተ ደግሞ ፍሬ ታፈራላችሁ። ፍሬ የሚያፈራውንም እንትኑ የፍሬው ባለቤት፣ የእርሻው ባለቤት ምን ያደርገዋል? ይገርዘዋል። የበለጠ እንዲያፈራ፣ የበለጠ ጣዕም ያለው ፍሬ እንዲሰጥ ምን ያደርገዋል? ይገርዘዋል። የማያስፈልገውን ክፍል ያስወጣዋል። የወይን ተክል አይታችሁ ከሆነ በዚህ ዓመት ባፈራው ቁመና በሚቀጥለው ዓመት አያፈራም። የወይን ተክል እንዲያፈራ ገና ቅጠል ማውጣት ሲጀምር፣ ፍሬው ከተሰበሰበ በኋላ ለሚቀጥለው ጊዜ ቅጠል ማውጣት ሲጀምር ባለቤቶቹ ይገርዙታል። ከዛ በኋላ መልካም ፍሬ ያፈራል። እናንተም መልካም ፍሬ እንድታፈሩ በእኔ ኑሩ። ምን አለ? ወዳጆቼ ብያችኋለሁ። ወዳጆቼ ብያችኋለሁ። እኔ ያዘዝኳችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ። ከእንግዲህ ወዲህ ባሮች አልላችሁም። ባሮች ጌታቸው የሚያደርጉትን አያውቁም። ወዳጅ ግን ብያችኋለሁ። በበረታ ወዳጅነት ከክርስቶስ ጋር መኖር። ሰው ብዙ ነገር ጋር ይወዳጃል። ሰው ከብዙ ነገር ጋር ይፋቀራል። ሰው ከብዙ ነገር ጋር ይጣበቃል። ሰው ከብዙ ነገር ጋር አብሮ ይውላል። ሰው ከብዙ ነገር ጋር አብሮ ያድራል፣ ይጠጋጋል፣ ይፈላለጋል። ጌታ ግን በበረታ ወዳጅነት ከኔ ጋር ኑሩ ይለናል። ሰው የበለጠ ለሚወደው፣ ለሚያስበልጠው፣ የተሻለ ነው ብሎ ላሰበው፣ ያማረ ነው ብሎ ላሰበው፣ ለመድላት ለምቾት ይመቸኛል ብሎ ላሰበው ዋጋ ለመክፈል አይሳሳም። ጊዜውን ለመስጠት አይሳሳም። ገንዘቡን ለመስጠት አይሳሳም። ሕይወቱን ለመስጠት አይሳሳም። ለበለጠ ለወደደው ነገር ይኖራል። እንዲህ አይነት ሰው ሲናገርም ሲያስብም ሲያሰላስልም ከእናንተ ጋር ሲቆምም በሰበብ አስባብ ስለወደደው ይናገራል። እናቱን የሚወድ ሰው አይታችኋል? እጅግ አብልጦ የሚወድ ሰው በሰበብ አስባብ እማዬ እንዲህ ብላ፣ እማዬ እንዲህ ብላ የሚለውን ቃል ጣልቃ ያስገባል። ሰው የወደደውን ነገር መጥራት ይወዳል፣ መደጋገም ይወዳል፣ ማነሳሳት ይወዳል። ምክንያት እየፈለገ በሰበብ አስባብ ይጠራዋል። ዘመነኛ ሰዎች ከፌስቡክ ጋር፣ ከኢንተርኔት ጋር፣ ከዩቱብ ጋር የተቆራኙ ሰዎች፣ ፌስቡክን የሚወዱ፣ ኢንተርኔት የሚወዱ ሰዎች እያወራችኋቸው ከሞባይል ጋር ይጣበቃሉ። ስታወሯቸው ምን አልክ ይላሉ። ወደውተዋል፣ ተቆራኝቷቸዋል፣ አስሯቸዋል። ጊዜያቸውን፣ ጉልበታቸውን፣ አቅማቸውን፣ ከሰው ጋር ያላቸውን ግንኙነት ወስዶታል። ምክንያቱም በበረታ ወዳጅነት ከዚህ ነገር ጋር ታስረው ይኖራሉ። ብቸኛ ይሆናሉ። ሲሄዱ፣ ሲቀመጡ፣ ሲነሱ ከሞባይል ተለይተው አታያቸውም። እኔ ወደ ቤት ከቤት ስመጣ ጠዋት ጠዋት በአውቶቡስ እመጣለሁና አውቶቡስ ላይ ብዙ ሰዎች ቆመው እንኳን ከሞባይላቸው ጋር ተጣብቀው ዓለም ምን እንደምትመስል ለመስማት፣ እንዴት እንደነጋች ለመስማት ይወራጫሉ። ምንም ጎናቸው እንዳለ፣ ማንም ጎናቸው እንዳለ አያስተውሉም። የበረታ ወዳጃቸው አስሮ የሚደርሱበት ድረስ ይነዳቸዋል። እግዚአብሔር ከነዚህ ነገሮች ጋር ሳይሆን ከክርስቶስ ጋር በበረታ ወዳጅነት እንድንኖር ይርዳን። ይመሰጣሉ። ከሰው ተነጥለው ለብቻቸው ይሄዳሉ። ከቤተሰብ ጋር ለማውራት፣ ከወዳጅ ዘመድ ጋር ለመጫወት ጊዜ የላቸውም። የወደዱት ይዟቸዋል። የወደዱት አስሯቸዋል። ወደ መኝታ ክፍላቸው ይሮጣሉ። ለመለየት ይፈጥናሉ። ብቸኛ ለመሆን ይፈጥናሉ። የሚያየው ነገር ይስበዋል፣ ያጠምደዋል፣ ይቆራኘዋል። ከኳስ ጨዋታ ጋር የበረታ ፍቅር ያለው ሰው አይታችኋል? የትኛውንም ዋጋ ከፍሎ ሌሊት 6 ሰዓት ቢሆን፣ ሌሊት 8 ሰዓት ቢሆን፣ ሌሊት 7 ሰዓት ቢሆን እንደ እብድ ሰው እየጮኸ ኳሱን ያያል። እንደ እብድ ሰው ይዘላል። ሰው ተኝቷል፣ ሰው አልተኛም፣ ጉዳዩ አይደለም። ሰው ከእንቅልፉ ተከሰከሰ፣ ተረበሸ፣ ጉዳዩ አይደለም። እንደ እብድ ሰው ይጮኻል። የአውሮፓን ጨዋታ ያያል። በተለያየ መገናኛ የሚተላለፈውን ጨዋታ ይቁነጠነጣል፣ ይዘላል፣ ይሮጣል። እኔ አጠገብ አንድ ጊዜ አንድ ትልቅ ሰው ቁጭ ብሎ ኳስ እያየ እኔን ረሳኝና ተንደርድሮ ሄዶ አምፖሉን መታው። ዞር ሲል እኔ ያለው ጋሼ ይቅርታ አድርግልኝ አለ። ይቅርታ መጠየቅ አያስፈልገውም። የወደደው ነው የነዳው። ሰው ለወደደው ይኖራል። ሰው ለወደደው ተሰጥቶ ይኖራል። ወዳጆቼ፣ ኳስ የሚወድ ሰው የሚወደውን ቡድን አርሴናል ቢሆን፣ ማንቸስተር ቢሆን ብትነኩበት ተጣላችሁ። ገንዘቡን ብትወስዱበት እንደዛ አይቆጣም። ንብረቱን ብትወስዱበት እንደዛ አይቆጣም። ቡድኑን ብትነኩበት የጌታ መሆኑን ይረሳል። እጁ ጉንጫችሁ ላይ ሲያርፍ ነው የምታዩት። በበረታ ፍቅር ታስሯል። በበረታ ፍቅር ተይዟል። ስለዚህም ሰው ለሚወደው ይኖራል፣ እንደ እብድ ይጮኻል፣ ትዕግስት የለውም። አንዳንድ ሰዎች በገንዘብ ፍቅር ይያዛሉ። እንዲህ አይነት ሰዎች መጽሐፍ ቅዱስ ላይ አሉ። ጌታም ይህንን ስለሚያውቅ ሰው ለሁለት ጌታ ሊገዛ አይገባውም፣ ለገንዘብና ለጌታ ሊኖር አይችልም። አንዱን ምረጥ፣ ጌታ አድርጎታል። ስለዚህ በገንዘብ ፍቅር የተያዘ ሰው የሚያሳስበው ገንዘብ ነው። በመንገድ ላይ ሲሄድ የሚታየው ብር ነው።
ሲያወራ የሚታየው ብር ነው። በእንዲህ አይነት ነገር ታሞ ያበደ ሰው አይታችኋል? ካርቶን ይቆጥራል። ራቁቱን እየሄደ ካርቶን ይቆጥራል። ብር ነው ያሳበደው። ብር እንዳለ እርቃኑን በአደባባይ ይሮጣል። በገንዘብ ፍቅር የተያዘ ሰው ሌላ ነገር ለማሰብ፣ ሰው ይቀየመኛል ለማለት፣ ወንድሜን አጣለሁ ለማለት፣ እህቴን አጣለሁ ለማለት፣ አጎቴን አጣለሁ ለማለት፣ እናት አባቴን አጣለሁ ለማለት፣ የቅርቦቼን አጣለሁ ለማለት ጊዜ የለውም። በምንም መንገድ ይሁን በምንም እጁ ብር ለማስገባት ይሮጣል። ሉቃስ 22:47 እንዲህ ይላል፣ ገናም ሲናገር እነሆ ሰዎች መጡ፣ ከ12ቱ አንዱም ይሁዳ የሚባለው ይቀድማቸው ነበር። ሊሰጠውም ወደ ኢየሱስ ቀረበ። ኢየሱስም ይሁዳ ሆይ፣ በመሳም የሰውን ልጅ አሳልፈህ ትሰጣለህን? አለው። ይሁዳ በገንዘብ ፍቅር ታስሮ ነበር። 3 ዓመት ተኩል ጌታ በርኅራኄ ያገለገለው አገልግሎት ትዝ አላለውም። 3 ዓመት ተኩል ጌታ የሚያስፈልገውን እያሟላ ማዕድ እየቆረሰ ማብላቱ፣ ተአምራት መስራቱ፣ ሽባ መተርተሩ፣ በድን መቀስቀሱ፣ ከሐዋርያት መካከል እሱን ሐዋርያ አድርጎ መሾሙ ትዝ አላለውም። አይምሮን ብር ይዞታል። አይምሮን ብር ነድቶታል። አይምሮን ብር አስኮብልሎታል። ጌታ በዚህ ጥፋት ዋዜማ ላይ ጎንበስ ብሎ እግሩን ሲያጥብ ያሳየው ቅንነት፣ ያሳየው ርኅራኄ ትዝ አላለውም። ጆሮ የሚሰማው የሚሸጥበትን ብር ነበር። በገንዘብ ፍቅር፣ በበረታ የገንዘብ ፍቅር ተይዟል። ገንዘብ ጠቃሚ አይደለም? ምን ጥያቄ አለው? ገንዘብ አስፈላጊ አይደለም? ምን ጥያቄ አለው? ገንዘብ መያዝ አይደለም ችግሩ። ገንዘብ ማግኘት አይደለም ችግሩ። በበረታ የገንዘብ ፍቅር መታሰር፣ በገንዘብ ፍቅር ታስሮ ናላ መሳት፣ ባላንሱን መሳት ነው በሽታው። በገንዘብ ፍቅር የተያዘ ይህ ሰው ጌታውን ሸጠው፣ የወደደው ገደለው፣ ወደደው አጠፋው። አይኑ በገንዘብ ፍቅር ተሳሰረ። ከጌታ ጋር ለ3 ዓመት ተኩል ያሳለፈው መልካም ነገር ትዝ አላለው። ጌታ ስለ ፍቅር ያስተማረው ማስታወሻ ትዝ አላለው። ከሰዓታት በፊት እግሩን ማጠቡ ትዝ አላለው፣ ወይም ትዝ እንዲለው አልፈለገም። በበረታ የገንዘብ ፍቅር ተይዞ ነበርና የሐዋርያነት አገልግሎቱን አቃለላት። የሐዋርያነት አገልግሎቱን ተዋት። ወዳጆች፣ የምትወዱት ጌታ የሰጣችሁን አገልግሎት፣ በለመናችሁት ልመና ያገኛችሁት ውብ ስራና ያጋጠማችሁ ምቾት እንዳይወስድባችሁ ተጠንቀቁ። ሁሌም ኢየሱስ ጌታ ነው። ሁሌም ኢየሱስ ንጉሥ ነው። ሁሌም ኢየሱስ አንደኛ ነው። ሁሌም ኢየሱስ ታዳጊ ነው። በእጃችን ያለው ይጠፋል፣ የጨበጥነው ይበተናል፣ ደረስንበት ያልነው ይርቃል። ኢየሱስ ያለመለወጥ ይኖራል። ትናንትም ዛሬም እስከ ዘላለም ኢየሱስ ክርስቶስ ያው ነው። ይሁዳ ወደ ራሱ ስፍራ ይሄድ ዘንድ በተዋት በዚች አገልግሎትና ሐዋርያነት ስፍራ ጌታ ሆይ የምትወደውን ምረጥ ብለው ሐዋርያት ጸለዩ። በሐዋርያት ሥራ ምዕራፍ 1 ቁጥር 24 ላይ አውቆ በተዋት በዚህ ስፍራ፣ ባቃለላት በዚች አገልግሎት አንተ የምትወደውን አስነሳ አሉት። የገንዘብ ፍቅር ታሰረ። የወደደው መልካም ነገር አልነበረውምና ፍጻሜውን አበላሸው። ወዳጆቼ፣ አንድ በገንዘብ ፍቅር የተያዘ ሀብታም ሰው ነበር። ታሪክና ተረትና ምሳሌ መጽሐፍ ድሮ እኛ ልጆች ሆነን የምንማርበት መጽሐፍ ላይ ነው ያለው። ይህ ሰው ያለ ገንዘብ ምንም አይታየውም። ጎረቤቱ ደግሞ አንድ ድሃ ሰው አለ። ያ ድሃ ሰው ደግሞ ይዘፍናል፣ ይዘፍናል። በየምሽቱ እንደፈለገ ይስቃል፣ ይዘፍናል። እዛ ትልቅ ቤት ያለው ሰው ተጨንቆ ነፋስ ሽው ሲል መጡ፣ ሊወስዱት ነው፣ ሊዘርፉት ነው ብሎ ንብረቱን ይጠብቃል። አይዝናናም። ባለው ላይ ለመጨመር ያለው እንዳይጠፋበት እንጂ በዚህ ለመርካት ጊዜ የለውም። ስለዚህ አንድ ድሃ ሰው ጠራው። ምንድን ነው የሚያስቅህ? ምንድን ነው ሌሊት ሁሉ የምትዘፍነው? ደስ ብሎኝ፣ ሰላም ስላለኝ፣ የዕለት እንጀራዬን ካገኘው ስለሚበቃኝ።
እውነትም አንተ ደስተኛ ነህ ብሎ አንድ ከረጢት ወርቅ እንካ አለው። ሰጠው ለሰውየው። እዛች ደሳሳ ጎጆ ውስጥ ወርቁን ያገኘው ሰው እንቅልፍ አጣ። ሽው ሲል ወሰዷት ይላል፣ ይደብቃል። ሽው ሲል ቀሙኝ ሲል ሌሊቱ አልነጋ አለው። 15 ቀን ጠበቀና ወዳጄ ብርህን እንካ፣ ሰላሜን መልስልኝ አለው። እንቅልፍ አትንሳኝ፣ የምትወደውን ውሰድ፣ እኔም የምወደውን ይዤ ልኑር አለው። ገንዘብ አስፈላጊ እንጂ ጣዖት ሊሆን አይገባም። ሌላው በገንዘብ ፍቅር የተያዘ ሰው ሁለተኛ ነገሥት ምዕራፍ 5 ቁጥር 20 ላይ የእግዚአብሔር ሰው ሎሌ ግያዝ ጌታዬ ሶርያዊውን ይህን ንዕማንን ማረው፣ ከመጣለትም ነገር ምንም አልተቀበለም። ሕያው እግዚአብሔርን በስተኋላው እሮጣለሁ፣ ከእርሱም አንዳች እወስዳለሁ አለ ይላል። ግያዝ ኤልሳን ሊተካ የተጠራ፣ ለታላቅ አገልግሎት የተጠራ፣ እግዚአብሔር የመረጠው ከኤልሳ እግር ስር የሚሄድ ባሪያ ነው። ኤልሳ ከኤልያስ እግር ስር እጅ እያስታጠበ ሁሉን ጥሎ ተከትሎ ነቢይ ሆኖ ሲቀባ፣ ግያዝ ደግሞ በኤልሳ እግር ስር እንዲያገለግል ተተካ። ኤልሳ የሚሰራውን ተአምራት ያያል። እርቦት አያቅም፣ ታርዞም አያቅም። ኤልሳ ሁሉን ያዘጋጅለታል። ንዕማን፣ ሶርያዊው ንዕማን ወደ እነ ኤልሳ ጋር መጥቶ ከለምጹ ከተፈወሰ በኋላ ለኤልሳ የሰጠውን ሀብት ይዘህ ሂድ አለው። ኤልሳ በትዕቢት ያመጣውን፣ በአመፅ መንገድ ያመጣውን ሀብት አልቀበልም፣ በፊቱ የቆምኩትን ሕያው እግዚአብሔርን ይዘህ ሂድ አለው። ይህን ጊዜ ለትልቅ አደራ የተጠራው ግያዝ በገንዘብ ፍቅር ተይዞ ነበርና ሕያው እግዚአብሔርን ጌታዬ ኤልሳ ይህን ንዕማንን ማረው፣ ተከትዬ አመጣለሁ አለና ተከትሎ ሄዶ እንግዶች ለጌታዬ መጥተውበታልና ገንዘብ ስጠኝ አለው። ጌታ ላከኝ፣ ጌታዬ ላከኝ ብሎ ዋሸ። 2 መክሊት ብር፣ ሁለት መለወጫ ልብስ ሰጠው እና ልብሱንና መክሊቱን ደበቀና ኤልሳ አጠገብ ሄደ። ግያዝ ሆይ ወዴት ነበርክ አለው። ጌታዬ እኔ የትም አልሄድኩም እዚህ ነኝ አለ። ሁለተኛውን ውሸት ደገመ። ሰው ኃጢአት ሲሰራ የመጀመሪያውን ኃጢአት ለመደበቅ ተከታታዩን ስህተት ይሰራል። ተደጋጋሚውን ስህተት ይሰራል። በአመፅ ላይ አመፅ ይደርባል። ይሄም እንዲሁ ነው ያደረገው። ኤልሳ ብርና ወርቁን ትቀበል ዘንድ ጊዜው ነውን አለው። ስለዚህ የንዕማን ለምጽ ባንተና በዘርህ ላይ ይሁን አለው። እንደ በረዶ ነጭ ሆነ። የወደደው አጠፋው። እግዚአብሔር ከማኅፀን የለየው ሶምሶን ደግሞ በሴት ፍቅር ታሰረ። ሁለት ጾታዎች መዋደዳቸው ተገቢ ነው። መፈላለጋቸው ተገቢ ነው። በመካከላቸው magnetic power መኖሩ ተፈጥሯዊ ነው። መስመሩን ሲስት፣ ገደቡን ሲስት፣ እግዚአብሔራዊ ባልሆነ መንገድ ልቅ ሲሆን ግን ተገቢነቱ ይጠፋል። ስለዚህ ሳምሶን በደሊላ ፍቅር ታሰረ። የተሰጠውን ተልእኮና አደራ ተወ። ለትልቅ አገልግሎት ፍልስጤማውያንን እንዲዋጋ፣ እስራኤልን ነፃ እንዲያወጣ የተጠራው መስፍን፣ የተጠራው ትልቅ አገልጋይ በደሊላ ጭን ላይ ወደቀ። አባበለችው። እንደምታውቁት ደጋግማ ጠየቀችው። ደጋግማ ምንድን ነው ኃይልህ? ምንድን ነው ይሄ ተአምር አለችው። የኃይሉን ምስጢር ለመደበቅ አቅም አጣ። ሰው የዋለበት ነገር ያሸንፈዋል። ከአህያ የዋለች ጊደር ይባል የለም። ተምራ የምትመጣው ነገር አለ ወዳጆች። የተሰጠውን ተልእኮና አደራ ዘነጋ። ስትነዘንዘው እምቢ ማለት አቃተው፣ መደበቅ አቃተው። ምስጢሩን ነገራት። እላዋ ላይ አስተኝታ ሰባቱን የጭንቅላቱን ጉንጉን ቆረጠችው። ሰባቱን የጭንቅላት ጉንጉን ላጨችው። የሚገርመው ነገር ሶምሶን ኃይሉ እንደተለየው አላወቅም። አንዳንድ ሰው መናገር ስለቻለ፣ እንደኔ መስበክ ስለቻለ፣ መዘመር ስለቻለ አመፅ እያደረገ ምንም ስላልተደረገ እንደ ቀድሞ ያለ ይመስለዋል። ወዳጆቼ፣ አንዳንዱ ነገር ባዶ ሆኖ ነው እንደ ክምር የሚሆነው። አንድ ሀብታም ሰው ደኸየና አቅም አጣና የዘራው ውብ ማሳ ላይ የሚያምር ጤፍ ደርሶ ሲያዝነፍል፣ ጤፉ እንዲህ ሲወዛወዝ፣ ይሄ ጤፍ ሲደርስ እሰጣችኋለሁ እያለ ተበደረ። ከሰው ሁሉ ከጤፉ ዋጋ በላይ ተበድሮ ጨረሰ። አንድ ቀን እህሉ ታጨደና ትልልቅ ሁለት ክምር ሆነ። ሰውየው ደጅ ወጣና ክምሩን ሲያየው ክምሩ በዕዳ አልቋል። አይ አንተ ክምር ያለህ መስሎሃል፣ በብድር አልቀሃል አለው። አንዳንድ ሰው ያለ መስሎት የለም። ከእግዚአብሔር ሐሳብ፣ ከእግዚአብሔር አጀንዳ፣ ከእግዚአብሔር ምክር አፈንግጦ ያለ መስሎት የለም። እንደዚህ ነው የሆነው ይሄ ሰው። እንደ ቀድሞ አደርጋለሁ ብሎ ተነሳ ይላል። ከእንቅልፉ ነቅቶ እወጣለሁ። መሳፍንት 16:20 ላይ እንዲህ ይላል፣ ከእንቅልፉ ነቅቶ እወጣለሁ፣ እንደ ወትሮም ጊዜ አደርጋለሁ አለ። ነገር ግን እግዚአብሔር ከሱ እንደተለየው አላወቀም ነበር። እግዚአብሔር ያውጣን። እግዚአብሔር ከቤታችን ሲለይ፣ ሕልውናው ከኛ ሲርቅ፣ ካለመረዳት እግዚአብሔር ያውጣን። ወዳጆቼ፣ ዓይኖቹን አወጡት፣ በናስ ሰንሰለት አሰሩት፣ በፊታቸው መጫወቻ አደረጉት። ጠላቶቹ ፈነጩበት፣ ቀለዱበት፣ ሳቁበት። ይህ አልበቃ ብሏቸው በስርዓታቸው በድግሳቸው ላይ 3000 ሰው ሆነው በተሰበሰቡበት አምጡት ያን ጠላታችንን አሉ። በዚህ ጊዜ ሶምሶን ባነነ። እግዚአብሔር አምላኬ ሆይ አንድ ጊዜ አስበኝ አለው። በደሉን አወቀ፣ ድካሙን አወቀ። በምሽት ጀንበር ላይ ቢቆምም ንስሐ መግባት መታደል ነው። እግዚአብሔር ሆይ አንድ ጊዜ አስበኝ አለ። እግዚአብሔርም ኃይልን ሰጠው። ከ3000 ሰዎች ጋር ሞተ። የወደደው ነገር ይዞት ሄደ። በበረታ ወዳጅነት ከነዚህ ነገር ጋር እንድንኖር አልተፈቀደም። በበረታ ወዳጅነት ከክርስቶስ ጋር እንድንኖር ተጠርተናል። ሌላው ሰው ክብርና ማዕረግ ዝና የወሰደው ሰው ዖዝያን ነው። ዖዝያን ሲጀምር ከእግዚአብሔር ጋር አካሄዱን አደረገ፣ እግዚአብሔርም ባረከው ይላል መጽሐፍ ቅዱስ። ኃይል ሰጠው፣ ጠላቶቹን አሸነፈ፣ ሞገስ ሰጠው፣ ዝና ወጣ፣ ክብሩ ወጣ። ዖዝያን ስሙ ገነነ። አባቱ ያላደረገውን መልካም ነገሮች አደረገ። ተዋጋ፣ አሸነፈ፣ ቅጥር ሰራ፣ አትክልት ስፍራ ሰራ፣ ተባረከ። ዖዝያን በበረታ ጊዜ ልቡ በእግዚአብሔር ላይ ታበየ። ወዳጆች፣ አንዳንድ ጊዜ ሰዎች የሚመቻቸው ማግኘት ሳይሆን ማጣት ነው። ሰው ሲቸገር በሕይወቴ እንዳየሁት ትሁት ይሆናል፣ ቅን ይሆናል፣ ተለማማጭ ይሆናል። ቢያኮርፍስ ማን ይቀበለዋል? ቀና ቢልስ ማን ይቀበለዋል? ልኩራ ቢልስ ማን ያስኮረዋል? ያገኘ ቀን አካሄዱን ይቀይራል። አይታችሁታል። ድምፁ ጎርነን ይላል። ቁልፍ ማሽከርከር ይጀምራል። አካሄዱ ይለወጣል። የትናንት ማንነቱን ይረሳዋል። ያን ጊዜ መፍራት ያን ጊዜ ነው ወዳጆች። እንዲህ ነው ያደረገው ዖዝያን። በበረታ ጊዜ ልቡ ታበየ። እግዚአብሔር መፍራት ተወ። ንግስና አይበቃኝም አለ። ንጉስነት አይበቃኝም አለ። የክህነት አገልግሎትም የኔ ነው አለ። እባክህ ይህ ስፍራ የአሮን ልጆች የሌዋውያን የካህናት አገልግሎት ነው፣ ላንተ አልተፈቀደም ብለው ካህናት ከኋላው ሲሮጡ ዞር ብሎ ሰደባቸው። መግደል ስለሚችል ዝም አሉት። መቅደስ ገብቶ ሲያጥን እግዚአብሔር በለምጽ መታው፣ ተቀሰፈ። ዖዝያን ክብርን ፈልጎ ክብርን አጥቶ ሞተ። እግዚአብሔር ከዚህ መንገድ ያውጣን። ነገር ግን ዓለምን ንቀው ለጌታቸው ተለይተው በበረታ ወዳጅነት ከክርስቶስ ጋር የኖሩ የጌታ ልጆች አሉ። ሁሉን ትተው ሙሴ አንዱ ነው። ከቤተ መንግስት ከፈርዖን ቤት መውጣቱ ብቻ ሳይሆን ክርስቶስን ለመከተል መጨከኑ ብቻ ሳይሆን፣ መጽሐፍ ቅዱስ እንደሚነግረን ከእስራኤል ሕዝብ ጋር መራብን መጨከኑ ብቻ ሳይሆን፣ በበረሃ ውስጥ መሄዱን ለመሄድ መጨከኑ ብቻ ሳይሆን፣ ሞቱ ሲነገረው እንዲህ አለ። ዘዳግም 33:26፣ ይሹሩን ሆይ፣ በሰማያት ላይ ለረድኤትህ በታላቅነት፣ በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያህ የዘላለም አምላክ ነው፣ የዘላለም ክንዶች ካንተ በታች ናቸው አለ። እግዚአብሔር እዚህ ተራራ ላይ ወጥተህ ሙት አለው። ከዚህ በኋላ አንተ ከነዓን አትገባም አለው። አላኮረፈም፣ አልተቀየመም፣ ባህሪውን አልቀየረም። ይሹሩን ሆይ አለ እስራኤልን ሰብስቦ፣ በሰማያት ላይ ለረድኤትህ በዳመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያህ የዘላለም አምላክ ነው፣ የዘላለም ክንዶች ካንተ በታች ናቸው። ከእግዚአብሔር አትለይ አለ። እንደ እግዚአብሔር ያለ እኔ ባልኖርም፣ እኔ ብሞትም፣ የኔ አገልግሎት ባይቀጥልም፣ ሕዝበ እስራኤል የመራን ሙሴ መንገድ ቀረ ቢሉ እንኳን እንደ እግዚአብሔር ያለ ማንም የለም፣ እንደ እግዚአብሔር ያለ ማንም የለም አለ። በበረታ ወዳጅነት ከእግዚአብሔር ጋር ይኖር ነበር። ቢያጣም ይወደዋል፣ ቢያገኝም ይወደዋል፣ ቢጠማም ይወደዋል፣ ቢራብም ይወደዋል፣ ቢሞትም ይወደዋል። እንደ እግዚአብሔር ያለ ማንም የለም አለ። ለምን? በበረታ ወዳጅነት ከእግዚአብሔር ጋር ይኖር ነበር። በበረታ ወዳጅነት ያለ ምክንያት ከእግዚአብሔር ጋር እንድንሆን እግዚአብሔር ይርዳን። ሕዝበ እስራኤልን ይመራ የነበረ መሞት ሲነገረው የተነገረው ቃል የሚጠበቅ አልነበረም። ወዳጁን፣ ወዳጆች፣ ወዳጁን ሊጠላው ሊቀየመው አይችልም። አንዳንድ ፍቅር አንደበት ላይ ነው ያለው። የሙሴ ፍቅር ግን ሕይወቱ ላይ ነው ያለው። አንዲት እናት ልጅ ሞተባትና በቀን በቀን እየሄደች መቃብሩ ላይ ልጄ እኔንም ውሰደኝ፣ ልጄ እኔንም ውሰደኝ፣ ከእንግዲህ ምን እሰራለሁ ትላለች። ጎረቤት ቢመክራት፣ ሰዎች ቢመክሯት እምቢ አለች። በጠራራ ፀሐይ ቀብር ቦታ ሄዳ ውሰደኝ ትላለች። አንድ ብልጥ ጓደኛው ቀድሞ ሄደና ቁጥቋጦ ስር ቁጭ ብሎ ልጄ ውሰደኝ ስትል ማማ ዛሬስ ነይ አላት። ልጄ ላንተም አልተመቸ ብላ ወደ ቤት ተመለሰች። ወደ ማን ይሞታል ወዳጄ? ሙሴ ግን እንዲህ አይደለም። የሚለውን ይኖራል፣ የሚናገረውን ይኖራል። ጌታን በበረታ ወዳጅነት ተከትሎታልና ባይሰጠው ግድ የለውም፣ ቢሰጠው ግድ የለውም። የገበያ አይደለም ፍቅሩ፣ የሕይወት ነው። በበረታ ወዳጅነት ከእግዚአብሔር ጋር እንድንኖር እግዚአብሔር ይርዳን። ሮሜ 8:35 እንዲህ ይላል እስከ 37፣ ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስላንተ ቀኑን ሙሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ በወደደን በእርሱ ከአሸናፊዎች እንበልጣለን። ጳውሎስ ስም ያለው ሰው ነው። በዛ ጊዜ ከነበሩ ታላላቅ የፈሪሳውያን ምሁራን አንዱ ነው። መጽሐፍ ቅዱስ እንደሚነግረን ከገማልያል እግር ስር ቁጭ ብሎ ተምሯል። በጽድቅ በፈሪሳውያን ጽድቅ እኩያ የለውም። እጁ ንጹሕ ነው፣ እግሩ ንጹሕ ነው። ቀናተኛ ነው፣ ለሃይማኖቱ የሚቀና፣ የእግዚአብሔር ክብር እስኪገናኘው ድረስ ይህን የበደለ አይባልም። ክርስቲያኖችን በገባው እውነት ከማሳደዱ በቀር ልክ የጌታ ፍቅር ሲገባው ማን ይለየኛል አለ። ሰዎች ናቁት፣ ሰደቡት፣ ሳቁበት፣ ደበደቡት። ዕብራውያን ናቸውን? እኔ ደግሞ ነኝ። ተገርዘዋልን? እኔ በስምንተኛው ቀን ተገርዣለሁ። ጽድቅ ነው፣ እኔ እበልጣችኋለሁ። እንደ እብድ ሰው እላለሁ፣ እኔ እበልጣችኋለሁ። ነገር ግን ስለ ክርስቶስ ሁሉን ናቅኩት። ክብሬን ተውኩት፣ ዝናዬን ተውኩት፣ ትምህርቴን ተውኩት፣ ስሜን ተውኩት፣ ዘመዶቼን ተውኩ።
ስለ እሱ ፍቅር በበረታ ወዳጅነት ከክርስቶስ ጋር እኖራለሁ አለ። ወዳጆች፣ በመከራ እወደዋለሁ። መከራ ቢበዛብኝም፣ በትሩ ቢበዛብኝም፣ ወገኖቼ ቢያሳድዱኝም፣ በመርከብ በመሬት ላይ መከራ ቢበዛብኝም፣ ልብሴ በደም ቢነከር፣ ገላዬ ቆሻሻ ቢሆንም እወደዋለሁ። ብጨነቅም፣ ከሚመጣብኝ መከራ፣ ከሚደርስብኝ ስደት የተነሳ ብጨነቅም፣ የኔሮ ዘመን ነው። The mad king of Rome ተብሎ የሚጠራው የንጉሥ የእብዱ የኔሮ ዘመን ነው። ክርስቲያኖችን እያቃጠለ በእነሱ ነበልባል ራሱን የሚበላ፣ ራቱን የሚበላ እብድ ንጉሥ በዚያ ዘመን ነው የሚያገለግለው። ይጨነቃል። ለተራበ አንበሳ ነው የሚሰጡት። ለተራበ አውሬ ነው የሚሰጡት። አውሬው ሲበላቸው አምፊቲያትሩ ላይ የተቀመጡ ሰዎች ያጨበጭባሉ። የካታኮምቡ ሰማዕታት የሚለውን መጽሐፍ ያነበባችሁ ይመስለኛል። በዚህ ውስጥ ክርስቶስን አይክዱትም። በዚህ ውስጥ ጌታን አይክዱትም። እነሱን ለአንበሳ የሚሰጠው አንድ ወታደር በየቀኑ ለአንበሳ ሲሰጣቸው ተያይዘው ይዘምራሉ። አንዳንዶቹን አንበሳው አይበላቸው፣ አይችልም ሊነክሳቸው። በዚህ መንገድ እንዲያልፉ ጌታ የወደደውን አንዳንዶቹን ይገነጣጥላቸዋል። ድምፃቸው እስኪጠፋ ይዘምራሉ። ምን ማለት ነው አለ ሰውየው። መጨረሻ ላይ እንዲህ አይነት ሆዴን እየሞላው ተራ ኑሮ ከምኖር እንደነዚህ ላመንኩበት ነገር እሞታለሁ ብሎ መለዮውን ጥሎ ተቀላቀላቸው። ከክርስቶስ ፍቅር ማን ይለየናል? በትንሽ በትልቁ ነጭናጮች ሆደ ባሾች አንሁን ወዳጆቼ። ስደት ነው አለ። ከሰው መካከል ተነጥሎ መጥፋት ስደት ነው፣ ራቁትነት ነው። ልብስ አጥቼ እርቃኔን ብሄድ ራቁትነት ነው። ሰይፍ ነው። አንገቴን መቆረጥ ነው። ይሄ ከክርስቶስ ፍቅር አይለየኝም። በበረታ ፍቅር ከእሱ ጋር እኖራለሁ። እስከ የት ድረስ እንከተለዋለን? እስከ በላን፣ እስከ ለበስን፣ እስከ ጠጣን፣ እስካገባን፣ ቤት እስከ ሰራን፣ እስከ ተመቸን አደለም። ሂዱ ባለን መንገድ ሁሉ እሱ ጻድቅ ነው። በምናልፍበት መንገድ ሁሉ ተሳስቶ አያውቅም። በበረታ ፍቅር ከክርስቶስ ጋር እንኖራለን። ሁሉ ያልፋል። የማያልፈው ጌታ በዙፋኑ ላይ ለዘላለም ይኖራል። ወዳጆቼ፣ በበረታ ፍቅር ከክርስቶስ ጋር ለመኖር ጳውሎስ እርግጠኛ ነበር። ሞትም ለእኔ ጥቅሜ ነው፣ ብሄድም ከጌታ ጋር እኖራለሁ፣ መኖርም ደግሞ ለእናንተ አስፈልጋችኋለሁ። ምን እንደምመርጥ አላቅም። ብሄድ ከጌታ ጋር ብኖር ይሻለኛል፣ ብቀመጥ ደግሞ ባስተምራችሁ ይሻለኛል እንጂ ከዚህ ምድር ጋር አልተሰፋሁም፣ ከዚህ ምድር ጋር አልተጣበቅኩም፣ አይቼዋለሁ፣ ወደ እሱ መሄድ ይሻላል አለ። ይወደዋል። በበረታ ፍቅር ከክርስቶስ ጋር ይኖራል። በበረታ ፍቅር ከጌታ ጋር እንድንኖር ጌታ ይርዳን። እግዚአብሔር ይህ በአሕዛብ በነገሥታትና በእስራኤል ሁሉ ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነው ብሎ የጠራው ይህ የእግዚአብሔር ሰው ሐዋርያት እንኳ ቢጠራጠሩት፣ ብዙ ሰዎች መለወጡን ባያምኑ እንኳ፣ ሕይወቱን ሙሉ ሰዎች ሐዋርያ አይደለህም ብለው ቢንቁት እንኳን፣ ቢተቹት እንኳን ለክርስቶስ ኖሮ፣ ለክርስቶስ አገልግሎ፣ ለክርስቶስ ሞተ። በበረታ ፍቅር ከክርስቶስ ጋር መኖር። ዮሐንስ ወንጌል ምዕራፍ 15 ቁጥር 1 ላይ እውነተኛ የወይን ግንድ ናችሁ እኔ ነኝ ብሎ እንዴት አብረን እንደምንኖር ጌታ አሳየን። ልብ በሉ፣ ወዳጅ መሆን አይደለም። ባሪያዬ ከእንግዲህ ወዲህ ባሮች አልላችሁም፣ ባሪያ የጌታውን የሚያደርገውን አያውቅምና እናንተ ወዳጆቼ ናችሁ አለ። ለእኛ የጌታ ባሪያ መሆን ከበቂ በላይ ነው። የክርስቶስ ባሪያ መሆን ከበቂ በላይ ነው። እሱ ግን ልጆቼ ወዳጆቼ ናችሁ አለ። ባሪያ መሆን፣ የጌታ አገልጋይ መሆን፣ የጌታ ባሪያ መሆን መታደል ነው። እርሱ ግን ወዳጆቼ ናችሁ አለ። ራሱን ለእኛ ሰጥቶ በበረታ ፍቅር ወደደን። ስለ እኛ ራሱን አዋርዶ በበረታ ፍቅር ወደደን። ሊከፍለው ያለውን የሞት ዋጋ ከፍሎ በበረታ ፍቅር ሕይወትን ሰጠን። ልንጠጣው ያለውን የሞት ጽዋ ጠጥቶ፣ ልንሄድበት ያለውን የመከራ መንገድ ሄዶ ለእኛ ግን ሕይወትንና ሰላምን ሰጠን። በበረታ ፍቅር የራሱ አደረገን። ስለዚህ አቻ በሌለው ፍቅር ጌታ ወዶናልና በበረታ ፍቅር ከጌታ ጋር ልንኖር ይገባል። በበረታ ፍቅር በወዳጅነት ለመኖር ለሚኖሩ ሰዎች ምን ያገኛሉ? በበረታ ፍቅር በወዳጅነት ለሚኖሩ ሰዎች ጌታ ኢየሱስ ራሱን ይገልጥላቸዋል። ዮሐንስ ወንጌል 14:21 እንዲህ ይላል፣ በበረታ ፍቅር ለሚኖሩ ሰዎች ጌታ ራሱን ይገልጥላቸዋል። ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝ አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። ራሴንም እገልጥለታለሁ። እግዚአብሔር ለሚፈልጉት ይገኛል። ረሃብ እግዚአብሔር በፍጹም ቅንነት፣ በፍጹም ንጹሕ ልብ ቤታቸውን ዘግተው ተንበርክከው ለሚፈልጉት ይገለጣል። ሞክሩት። እግዚአብሔር ለሚፈልጉት ይገኛል። እግዚአብሔር በቅንነትና በንጹሕ ልብ ራሳቸውን አዋርደው በፊቱ ለሚጮሁት ራሱን ይገልጣል። መታዘዛቸው የወዳጅነት መገለጫቸው ነው። ትእዛዜን ለሚጠብቁ ስንታዘዘው እሱን መውደዳችንን እንገልጣለን። ትእዛዝ እሱን የማክበራችን መገለጫ ነው። በዚህ ታማኝነት ለሚመላለሱ፣ ከጌታ ጋር በበረታ ወዳጅነት ለሚኖሩ ሰዎች ጌታ ራሱን ይገልጣል። ዛሬም በበረታ ወዳጅነት ከእሱ ጋር እንድንሆን እግዚአብሔር ይርዳን። ወዳጆቼ ሞክሩት፣ አይታችሁትም ይሆናል። ነፍሳቸውን በፊቱ አፈሰው፣ ውስጣቸውን መርምረው፣ ራሳቸውን በንስሐ አጥበው፣ ክብራቸውን ጥለው፣ በእግዚአብሔር ፊት ራሳቸውን አዋርደው በበረታ የወዳጅነት መንፈስ ለሚፈልጉት ሰዎች እግዚአብሔር ራሱን ይገልጥላቸዋል። እርግጥ ነው ደካሞች ስለሆን የጌታ ላይ ያለን መታዘዝ፣ ጌታን ስንከተል በዚህ ዓለም እንከን አልባ ሆነን እንኖራለን ማለት አይደለም። ማናችንም ያለ እንከን አንኖርም። ሳኦልም አጥፍቷል፣ ዳዊትም አጥፍቷል። ልዩነታቸው ሳኦል ኃጢአቱን ለማጽደቅ ይሟገታል፣ ዳዊት ኃጢአቱን ሲሰማ መሬት ወድቋል፣ ንስሐ ገብቷል። በድካማችን ፊቱ ወድቀን ምሕረት ልንለምን እልኸኝነት ልንተው ይገባል እንጂ እግዚአብሔር በድካማችን የሚራራ የሚወደን አምላክ ነው። እልኸኞች ሳንሆን በድካማችን ተናዘን ከፈለግነው እግዚአብሔር ይገለጣል። እግዚአብሔር ወደ ቤታችን ይመጣል። ቤትህ ምንም ቢጎልም፣ ቤትህ ምንም ቢታጣም፣ ቤትህ ማንም ቢቀርብም እግዚአብሔር ከቤትህ አይቅር። እግዚአብሔር ከቤትህ አይጥፋ። የእግዚአብሔር ጠረን ቤትህን ክድን ያደርገው። ቤትህ ሁሉ ነገር ሞልቶ እያበራ እያብለጨለጨ እየደመቀ ጌታ በቤትህ ላይ ካልነገሰ እንዳንተ የከሰረ ሰው የለም። እግዚአብሔር በቤታችን ላይ ንጉሥ ይሁን። እግዚአብሔር ያለበት ቤት፣ ፊቱን የሚፈልጉ ሰዎች ቤት፣ የሚፈሩ ሰዎች ቤት ስትገቡ ክብሩን ታዩታላችሁ። ይቀበላቸዋል ክብሩ። ያከበሩት ጌታ፣ በጓዳ የፈለጉት ጌታ ክብር ቤቱን ይከድነዋል። እግዚአብሔር በቤት ይሁኑ። ልክ እንደ ኢያሱ። ኢያሱ ምን አለ? በሕይወቱ መጨረሻ ላይ የምታመልኩትን ዛሬ ምረጡ፣ እኔና ቤቴ ግን እግዚአብሔርን እናመልካለን፣ የለም ሌላ አለ። እግዚአብሔር ያያል። እግዚአብሔር ያየና ያላየ ሰው እኩል አይኖርም። እግዚአብሔር ያላየና ያየ ሰው እኩል አይኖርም። ኢዮብ ቤት የገባው ማጣሪያ እግዚአብሔርን ያላየና ያየውን ለይቷቸዋል።
ኢዮብ እግዚአብሔርን አይቶት ነበርና እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን አለ። ሚስቱ ከእሱ ጋር ኖራ አላየችውም ነበርና እስከ ዛሬ ስሙን ታነሳለህ፣ እስከ ዛሬ ታመሰግነዋለህ፣ ስደበውና ሂድ አለች። ያየና ያላየው መከራ ሲመጣ ይጣራል። ጭንቅ ቀን ሲመጣ ይጣራል። ኢዮብ እግዚአብሔርን አይቶት ነበርና እግዚአብሔርን ባየ ሰው ክብር ተመላለሰ። ለቤተሰቡ እንደገና restore ማድረግ ምክንያት ሆነ። ዳዊትና ሚልኮል በአንድ ቤት ውስጥ ይኖራሉ። ዳዊት እግዚአብሔርን አይቶታል። ሚልኮል አላየችው። አባቷ ሲጸልይ አላየችም። አባቷ ስለ ቤተ ክርስቲያን ወይም ስለ እግዚአብሔር መቅደስ ሲያወራ አልሰማችም። ነገሰ፣ ወደ መቅደሱ ወደ ታቦቱ ሳይዞር ሞተ። መጨረሻም ጠንቋይ ቤት ነው የሄደው። ስለዚህ አላየችውም። ዳዊት ደግሞ እግዚአብሔርን ያውቀዋል። ስለዚህ ከትቢያ ያነሳኝ፣ ከእረኝነት የጠራኝ፣ ከበጎች መካከል የጠራኝ፣ እዚህ ዙፋን ላይ ያስቀመጠኝ እግዚአብሔር እንደ እብድ ሰው እጨፍርለታለሁ አለ። እሷ ግን ንጉሥ ልብሱን ይገልጥ ዘንድ፣ ልብሰ ተክህኖን በእስራኤል መዛግብት ፊት ይገልጡ ዘንድ ክብሩ ነውን አለች። ክብሩ አልገባትም። ለእሷ ክብር ተከናንቦ መሄድ ነው። ለዳዊት ክብሩ በእግዚአብሔር ፊት እንደ እብድ ሰው መዝለል ነው። ለምን? እግዚአብሔርን አይቶታል። እግዚአብሔርን ያየና ያላየ ሰው የማጣሪያውን ፊት አለው። እግዚአብሔር ይርዳን። በበረታ ወዳጅነት ለሚኖር ሰው ጌታ ሊሆን ያለውን ይነግረዋል። እየጨረስኩ ነው። በበረታ ወዳጅነት ለሚኖር ሰው ጌታ ሊሆን ያለውን ይነግረዋል። ሐዋርያት ሥራ 27:10 እንዲህ ይላል፣ እናንተ ሰዎች ይህ ጉዞ በጥፋት በብዙ ጉዳት እንዲሆን አያለሁ። ጳውሎስ ነው፣ እስረኛ ነው፣ ሰሚ የለውም። ስለ ክርስቶስ ታስሯል። የመርከቡ ባለቤትም የመርከቡም ካፒቴን ሌሎችም ስለ ባህር እውቀት ያላቸው ሰዎች ተሰብስበው እሱ በድንገት ይህ ጉዞ የሞት ጉዞ ነው፣ ይህ ጉዞ የመከራ ጉዞ ነው፣ ጌታ የነገረኝ አላቸው። አልሰሙትም። በበረታ ወዳጅነት ከጌታ ጋር የሚኖር ሰው እግዚአብሔር መጪውን ዘመን ይገልጥለታል፣ ሊሆን ያለውን ይነግረዋል። ስለዚህ ለጳውሎስ ነገረው። ልክ ችግሩ ሲደርስ፣ ሰዎቹ ሲደናበሩ፣ ጳውሎስ እንደገና ጸለየና እባካችሁ ይህን እንጀራ ብሉ ብሎ ነፍሳቸውን አተረፈው። ከጌታ ጋር በበረታ ወዳጅነት የሚኖር ሰው ሊሆን ያለውን ጌታ ይነግረዋል። ሁለተኛ ነገሥት 6 ከ1 እስከ 2 እንዲህ ይላል፣ እግዚአብሔር እንዲህ ይላል፣ ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በ1 ሰቅል፣ ሁለት መስፈሪያ ገብስ በ1 ሰቅል ይሸመታል አለ። ታላቅ ረሃብ ነው። የአህያ ራስ በ50 ብር ተሸጧል። የርኩብ ኩስ በ5 ብር ተሸጧል። ይሄ ሁሉ ባለበት፣ ነገር ባልተለወጠበት ሰዓት ቆሞ ነገ በሽበሽ ይሆናል አለ። ነገ ጥጋብ ይሆናል አለ። ነገ ምግብ ይሆናል አለ። ነገ እህል ይሸመታል አለ። እግዚአብሔር የሚሆነውን ገለጠለት። በበረታ ወዳጅነት ከእግዚአብሔር ጋር ይኖር ነበርና እግዚአብሔር የሚሆነውን ገለጠለት። ከጌታ ጋር በበረታ ወዳጅነት የሚኖር ሰው ጌታ ራሱን ይገልጥለታል። ከጌታ ጋር በበረታ ወዳጅነት የሚኖር ሰው ሊሆን ያለውን ነገር እግዚአብሔር ይነግረዋል። በበረታ ወዳጅነት ከጌታ ጋር የሚኖር ሰው እግዚአብሔር ክብሩን ያከብደዋል፣ ሞገስም ይሰጠዋል። እንዲህ ይላል፣ ከሌሎች አንድ ስንኳ ሊተባበራቸው የሚደፍር አልነበረም፣ ሕዝቡ ሁሉ ያከብሯቸው ነበር ይላል ሐዋርያትን። ከጌታ ጋር በበረታ ወዳጅነት የሚኖር ሰው ቀላል አይሆንም። እግዚአብሔር ያከብረዋል፣ ሞገስም ይሰጠዋል። እግዚአብሔር በበረታ ወዳጅነት አብረን እንድንኖር ይርዳን። እንጸልይ።